የዛን ጊዜ መንግስት ሲለው የነበረውን ነገር ማንም አይሰማውም የሚል ነው። አጠቃላይ ብቻ አጭሩ ይሄ ሌላ የተወሰነው ጥያቄ እናንተ ነው፣ ሌላውን ግን ሌሎች ደሞዝም ተቀብሎ የማያውቁ ሰርተው የማያውቁ ሰዎች የሚያራግቡ ስለሆነ ማንም አይሰማችሁም የሚል ነበር መልሱና ዛሬ በዚህ መንገድ መመለሱ እና አሁን በተለያዩ መንገዶች ይሄንን ጥያቄ ለመመለስ መንግስት እያደረገ ያለው ሁኔታ እንዴት አየኸው? ዝርዝር ጉዳዮቹን ይጠቅማል አይጠቅምም፣ ጉዳቱስ ትርፉስ የሚለውን ነገር በደንብ እንገባበታለን። ብቻ ከዚሁ እንጀምር።
አማራጭ እኮ አልነበረውም። ከአንተም ጋር ከሌሎችም ጋር ስንወያይ እንዳነሳሁት የደሞዝ ጥያቄ የህልውና ጥያቄ ነው፣ የዳቦ ጥያቄ ነው። የደሞዝ ጭማሪ ጥያቄ አይደለም። ሰው እየጠየቀ ያለው እኮ እየተከፈለ ለምሰጠው አገልግሎት በቂ አልተሰጠኝም አይደለም። የማገኘው ደሞዝ የ daily consumption፣ የቤት ኪራይ፣ የምግብ፣ የውሃ አልቻለልኝም። Therefore at least basic needs ባለፈው የተናገርናቸው መሰረታዊ የኑሮ ፍጆታን cover ማድረግ ደሞዝ ነው አንሳል ሲጠይቅ ነበር ሰው። ይህንም የጠየቀው ድሮም ሄደው ኢትዮጵያ ውስጥ ያለው ደሞዝ ዝቅተኛ ነው። ግን በተለይ አሁን ብር ከጋሸበ ወዲህ፣ የብርን devaluate ከተደረገ ወዲህ፣ የኑሮ ውድነቱ በብዙ እጥፍ ባደገበት ሁኔታ ሰው ብሎ በልቶ ማደር አልቻለም። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ነው መሰለኝ፣ ሁሉም ሰው በውስጥ ውስጡ የምናውቀውን የሀገራችንን ነውር ያጋለጠው የመንግስት ሰራተኞች ታችኛው ደሞዝ እርከን ላይ ያሉ ሳይሆን መካከለኛ ላይ አሉ የምንላቸው ባንኮች፣ የህግ ባለሙያዎች የሆቴል ትራፊ ከስራ በኋላ የሆቴል ትራፊ ገዝተው በፌስታል ይዘው ሄደው ራሳቸውና ልጆቻቸውን እንደሚመገቡ ነው የተናገሩት። ይህ ባለበት ሁኔታ ነበር አብይና ባልደረቦቹ የሀገሪቷን አንጡራ ሀብት ከጦርነት የተረፈውን ለብልጭልጭ decoration ሲያወጡ የነበረው። ስለዚህ የህዝቡ ቁጣ ገንፍሎ እየመጣ ነው። እንደሚመልሱ እርግጠኛ ነበር። ምንም ሌላ አማራጭ የላቸውም። አለበለዚያ ህዝቡ ይበላቸው ነበር። በቂ ነው፣ ትክክለኛ ነው፣ ጊዜያዊ ነው የሚለውን በማየት እንችላለን። ግን ወደው ሳይሆን ተገደው የመለሱት። ከ IMF ጋር እኮ የገቡት ስምምነት more ግብር መጨመር፣ ሌላውን ግብር የማስፋት፣ በትምህርት በሌሎች ማህበራዊ ፋይዳዎች ላይ መዋል ያለበትን በጀት በመቀነስ ግብር የመሰብሰብ ስምምነት ነው የተስማሙት። ደሞዝ የመጨመር በዛ ስምምነት ውስጥ የለም። አሁን ግን የግድ ወደው ሳይሆን እጃቸው ጠምዝዞ ደሞዝ ለመጨመር፣ ለዛውም ደሞዝ ከመጨመሩ ከወር አስቀድሞ ነው ማስታወቂያ ነው ያወጡት። ምክንያቱም እየመጣ ያለውን ጉምና ዳመና በደንብ እያዩ ስለሆነ መመለስ ግዴታ ነበረ።
ጥሩ፣ እንግዲህ እነዚህን ነገሮች ስንመለከት አሁን በጠቅላይ ሚኒስትሩም ሆነ በካቢኔያቸው እንዲሁም በአጠቃላይ በመንግስቱ እየተደረገ ያለውን ርብርብ፣ ደሞዝን ለመመለስ እየተደረገ ያለውን ርብርብ እንመለከታለን እና በአጠቃላይ እዚህ ደረጃ ምን አደረሳቸው የሚለውን ነገር መንካቱ ጥሩ ይመስለኛል። አሁንም ዝርዝር ጉዳዮችን እንገባበታለን። የደሞዝ ጭማሪው የሚያስከትላቸው የኑሮ ውድነቶች እና ሌሎች ነገሮችን በተጓዳኝ በርካታ ሰዎች የሚያነሷቸው ሀሳቦች አሉ። በተለያዩ አቅጣጫዎች የሚነሱ ጉዳዮችንም እናነሳለን። መንግስት ከ2 ወር እንኳን በደንብ አልሞላውም እና ከ2 ወር በፊት ይሄ ነገር የእናንተ አይደለም ማንም አይሰማችሁም ከማለት ደሞዝ ጨምረናል ብሎ ወራትን አስቀድሞ መናገር ደረጃ ምን አደረሰው? ምን እዚህ ደረጃ ላይ ያመጣው? ምንድነውስ በዚህ ሁኔታ ሀሳቡ እንዲቀየር ያደረገው? በዛን ሰዓት መመለስ እንችላለን ጊዜ ስጡን ማለት አይቻልም ነበር ወይ? በዛን ጊዜ ዛቻና ሰዎችን ማሰር፣ እንደውም የጤና ባለሙያዎች እስካሁን ራሱ ከእስር ቤት ያልወጡ አሉ። በዛን ጊዜ የታሰሩ ይህን ጥያቄ ጠይቀውና እነሱ እንኳን ከእስር ቤት ባልወጡበት ሁኔታ ይህንን ጥያቄ መልሰናል፣ ደሞዝ ጨምረናል ብሎ መናገሩ ምን አመጣው እዚህ ደረጃ መንግስት ትላለህ?
ለአንተ ነው መሰለኝ ያልኩት። መንግስትና አህያ አንድ ናቸው። ካልጠለዟቸው ወደፊት አይሄዱም። ተሸክመው ነው የሚተኙት። That's one። ሁለተኛ ደግሞ ብልጽግና የኢህአዴግ ልጅ ነች። ለህዝብ ያላቸው ንቀት፣ ለራሳቸው ያላቸው ልክ ብዙ ወታደር ስላላቸው፣ እነኚህ ደግሞ ኢህአዴግ at least ሰፋ ያለ ነበር። እነኚህ ደግሞ ደሴት ፈጥረዋል። ይቺ ብልጽግና የምትባል የህዝቡን ሮሮ አላወቁም። Let me tell you mistake፣ ምን አይነት mistake እንደሰራ። ይሄ ጥያቄ ሲመጣ ቁጭ ብሎ በተረጋጋ መልኩ ከራሱ ካቢኔ ጋር ከታች ካለው ጋር ከመወያየት ይልቅ ግር ብሎ በጤና ባለሙያዎቹን መምህራኖቹን ሰበሰባቸው። በራሱ ወጪ አደራጃቸው። ከምስራቅ፣ ከደቡብ፣ ከሰሜን፣ ከመካከል መጥቶ ለመገናኘት የሎጂስቲኩም የ financial አቅምም የጸጥታም አመቺነት የሌለውን መምህራን፣ የጤና ባለሙያ አንድ ቦታ አሰባሰባቸው። ቀን ቀን የእሱን ዲስኩር ሲኮመኩሙ ውለው ማታ ሲደራጁ ነበር። አሁን ባለፈው ባደረጉት ግምገማ በተለይ ከታች እርከን የመጣው የወረዳ የሌላ አመራር ይሄን እውነታ ስለተረዳ ባደረጉት assessment ሊፈነዳ እንደሆነ አውቀዋል። ሐኪሞቹን አሰርን ብለው አባረርን ብለው የሐኪሞቹን እናምጣው። ለምሳሌ የሐኪሞቹ ላይ ያደረጉት crackdown በጣም አልተሳካም። ምን አረጉ? ሁላችሁም ተባራችኋል ብለዋቸው፣ ሁላችሁም ተባራችኋል ብለዋቸው፣ ሆኖም ግን ማስታወቂያ አወጡ። 200 ምናምን I think አንዱ አዲስ አበባ ያለው ሆስፒታል 100 ምናምን ሰው ለመቅጠር አንድ ሰው apply አላደረገም። That's how unified these workers are። መምህራኖቹ በየቦታው ሲሰበስቧቸው ነበር። በወረዳ ሲሰበስቧቸው፣ ከዛ በዞን፣ ከዛ በክልል፣ ከዛ ደግሞ እስከ በፌዴራል መጥተው አብይን አገኙት። በዛ ሲደራጁ ነበር። So ሐኪሞቹም ቀን እየቆጠሩ ነው፣ እያየህ እንደሆነ የጤና ባለሙያዎቹ ቀን እየቆጠሩ ነው እንደገና ሌላ strike ለማድረግ። መምህራኖቹ ደግሞ ትምህርት ቤት እስኪከፈት እየጠበቁ ነው። በዛ ላይ የማዳበሪያ ዋጋ ሰማይ ከመግባቱ የተነሳ በገበሬው ዘንድሮ አላረሰም። ባለፉት 3-4 ዓመታት የተመረቀው ተማሪ ስራ አልያዘም። ባዶ ሆዱን የተበጣጠሰ ልብስ ለብሶ በረንዳ ላይ ቆሞ እየቆዘመ ነው ያለው። ይሄንን የማንቀሳቀስ የማደራጀት ስራ እየተሰራ እንደሆነ ያውቁታል። So በፍራቻ ተርበትብተው ነው ገና መስከረም ሳይመጣ ነሐሴ ላይ ለማሳወቅ የወሰኑት፣ እንዳይፈነዳባቸው ስለፈሩ። ይሄንን የዓመት በዓል ወቅት በተለይ ችግሩ እየተባባሰ ስለሚሄድ ይህን ስለጠራጠሩ ነው። ከፍራቻ የተነሳ ነው በከፍተኛ ሁኔታ በፈጣን ሁኔታ ይሄንን ለመግለጽ የተገደዱት። ምክንያቱም ምን ሆኑ መሰለ፣ ሌላ ተውና co-opt ሊያደርጓቸው ለምሳሌ የመምህራን ማህበር፣ የሰራተኞች ማህበር ኮንፌዴሬሽን ከመንግስት ጋር ያሉ ድርጅቶች ናቸው። መንግስት co-opt አድርጋቸው መንግስት ጋር የሚሰሩ እነሱ ራሱ መንግስት እንደፈለገው አፍንጫቸውን ይዞ መሄድ አልቻለም። ምክንያቱም ችግሩ በጣም ገፍቶ ስለመጣ የፓርላማ አባላት እኮ ጠይቀዋል የደሞዝ ጭማሪ። ወታደሮች እየጠየቁ ነው። ጀነራሎች እየጠየቁ ነው። ፖሊስ እየጠየቀ ነው። ምክንያቱም ሰው በልቶ ማደር አልቻለም። አብይን ማየት አልቻለም። ምክንያቱም አብይ ከቤተ መንግስት ሲወጣ ይሄንን ያሸበረቀ ጎዳና ነው የሚያየው። እያንዳንዱ ሚኒስቴር ከዚህ በፊት ብዬ ያለው የራሱ ሸፍ ከሸራተንና ከሂልተን ቀጥሯል። They live in different world። ባለፉት 2-3 ወራት የተደረጉ campaign ኦች ያንን illusion፣ ያንን የውሸት ደሴት አናጋው። ሲያዩት ደሴቷ በሱናሚ ልትጥለቀለቅ እንደተቃረበች ተረዱት። ለራሳቸው ለመትረፍ ሲሉ፣ ለህዝቡና ለሰራተኛው ሳይሆን ለራሳቸው ለመትረፍ ሲሉ ነው ይቺን አሁን ደሞዝ ጭማሪ አድርገናል ብለው በአስቸኳይ ለማሳወቅ የተገደዱት።
ጥሩ፣ እንግዲህ በርካታ ነገሮችን እናነሳለን ብያለሁ ዛሬ። ወደኋላ ልመልስ ነው ጀዋር፣ 2018 አካባቢ መልስሃለሁ። ዛሬ ያለንበትን የሀገሪቱን ኢኮኖሚ ለማንሳት መንግስትና የመንግስት ደጋፊዎች ወይ ደግሞ ፋርሴ ቡላዎች የሚሉት ነገር መንግስት ባዶ ካዝና ነው የተረከበው፣ ባዶ ሀገር ነው የተረከበው። ያንን ባዶ ካዝና የተረከበ ሀገር ነው ወደዚህ ያመጣው። ልማቱንም ብልጽግናውንም እንግዲህ ብልጭልጩን ይመስለኛል እነሱ ብልጽግና የሚሉት፣ በአጠቃላይ እንውሰድላቸውና በዛ መንገድ ያንን ወደዚህ ደረጃ ያመጣ ነው። ደሞዝ ጭማሪ የምንጠየቅበት ጊዜ አይደለም። ላው ላይ ያለንበት ሁኔታ ባዶ ሀገር ነበር የተረከብነው፣ ባዶ ካዝና ነበር የተረከብነው። ለዛም የውጭ ምንዛሪ ወደ 9 ቢሊዮን ዶላርስ የውጭ ምንዛሪ ነበረብን፣ ያንን ዕዳ መክፈል ነበረብን የሚል ነበር። ጠቅላይ ሚኒስትሩ ጭምር ሲናገሩበት የነበረውን ነገር ነው አሁን እያነሳሁልህ ያለሁት። ያንን ጠቅላይ ሚኒስትሩ የሚናገሩበት የነበረውን ነገር እስኪ ያንተ ምልከታ ምንድን ነው? እውነትስ 2018 ላይ የነበረው የሀገሪቱ ኢኮኖሚ ምንድን ነው ይመስለው የሚለውን ከዚህ ከጠቅላይ ሚኒስትሩ ንግግር በኋላ እንመለስበትና ወደ ዛሬ ወዳለንበት ሁኔታ እንመጣለን።
እኔ ወደ ቢሮ ስመጣ ባዶ ካዝና ብቻ ነው የተረከብኩት። 59% የኢትዮጵያ አጠቃላይ ሀብት ዕዳ ነበር። ከዚህ ውስጥ ግማሽ ያህሉ የውጭ ዕዳ ነው። ባለፉት 5 ዓመታት 9.9 ቢሊዮን ዶላር የቀደመው መንግስት የተበደረውን ብድር ከፍለናል። ያን ባናደርግ እኮ በጣም ብዙ ስራ እንሰራበት ነበር። 9.9 ቢሊዮን ዶላር ማለት በጣም ብዙ ብር ነው። ይህን ስናደርግ ደግሞ አንድም ብር commercial አልተበደርንም።
አልተበደርንም። አይ ለልጆቻችን ዕዳ ነው የሚተላለፈው ይቅርብን ብለን ያለውን ነው የምንከፍለው።
አሁን ያለውን የብድር ሁኔታ እንመለስበታለን። ያንን መሸከም የሚችል ኢኮኖሚ ነበረው በዛ ሀገር ውስጥ? ብድር ሳይቀበሉ ያንን ዕዳ 59% የሀገሪቱን ዕዳ መሸፈን የሚችል ኢኮኖሚ በሀገሪቱ ውስጥ ከነበረ የሀገሪቱ ኢኮኖሚ እንዴት ነው የሚታየው? እውነትስ የሀገሪቱ ኢኮኖሚ በዛን ሰዓት አሁን እሳቸው እንደሚያወሩት ነው ወይ የነበረው? ፋርሴ ቡላዎች የሚያነሱት ሀሳብ አለ እንግዲህ ከዚህ ጋር በተገናኘ ባዶ የነበረችን ሀገር፣ የተራቆተችን ሀገር እነሱ ወደ TPLF ነው የሚወስዱት። TPLF መንገዱን ካዝናውን ሁሉ ዘርፎ ወደ መቀሌ የሄደበትን ባዶ ካዝና የተረከብንበት ብሎ ነው የሚያነሱት። እና በአጠቃላይ የሀገሪቱ ኢኮኖሚ ደግሞ ራሱ መልሶ ያንን ሁሉ ዕዳ መክፈል የሚችል ነበር በሰዓቱ። ምንድን ነው ያንተ እይታ እዚህ ላይ?
Look፣ ከመለስ ሞት በኋላ የኢትዮጵያ ኢኮኖሚ downward trend ነበረው፣ እያሽቆለቆለ ነበረ። ምንም የሚያካክድ አይደለም። አብይ እኮ የኢትዮጵያን የፖለቲካና የኢኮኖሚ ቀውስ ምክንያት ሆነ አይደለም፣ አባባሰ ነው እያልን ያለ። ከመለስ ሞት በኋላ መለስ ጀምሯቸው የነበሩ ትልልቅ ፕሮጀክቶች ነበሩ። እሱም የፈጸማቸው ስህተቶች ነበሩ። ከሱ በኋላ ህወሓት ኢህአዴግ አውራ የሌለው ከብት ነው የሆነው ማለት ትችላለህ። እና ጀነራሎቹ፣ ሚኒስትሮቹ እነዚህ mega ፕሮጀክቶች ላይ የተሾሙት የተበላሹ ማሽኖችን መግዛት፣ ከዛ የሚተርፈውን ገንዘብ ለግልና ለቡድን መጠቀም፣ ኢኮኖሚው mismanagement ነበረ። በኃይለማርያም ጊዜ serious የሆነ የ economic mismanagement ነበረ። ብድር መበደሩ ችግር የለውም እኮ፣ ብድር ተበድረህ ከሰራህበት ብድር necessarily መጥፎ አይደለም ለሀገር። Credit system ኡ ይሰራል። ፋብሪካ ሰርተህ ያ ፋብሪካ ውጤታማ፣ መጀመሪያ ቅድመ ጥናት አድርገህ ፋብሪካው ተሰርቶ ያ ፋብሪካ ውጤታማ ከሆነ ብድሩን መመለስ ብቻ ሳይሆን ትርፍን ማምጣት ይችላል። ያኔ ታስበው የነበሩ የስኳር፣ ሌሎች mega ፕሮጀክቶች ቢፈጸሙ ኖሮ አገሩን transform ያደርጉ ነበረ። ግን እነዛም ህወሓቶችም ሀገሪቷ የገባችበት የፖለቲካ ቀውስ የኢኮኖሚውን አዳከመው። እውነት ነው። እና አብይ የተረከቡት መለስ ትቶት የሄደውን ኢኮኖሚ አይደለም። በመለስ እና በአብይ መካከል serious የሆነ የ economic mismanagement ነበረ። ይሄ አንድ fact ነው። ካዝናው ባዶ ነበረ፣ ውሸት ነው። ገንዘብ ተዘርፎ ነበር፣ አዎ። ተሰርቆ ነበር፣ አዎ። ግን remember፣ ለውጡ አብዮታዊ እንዳይሆንና ከውስጥ በሚመጡ አመራሮች እንዲቀጥሉ ያደረግንበት አንዱ ምክንያት እንዲህ አይነት የሀገር ዘረፋ እንዳይፈጸም ነው። እና የሀገሪቷን የተቋማዊ የኢኮኖሚ ተቋማት ከልክ በላይ ሊያዛንፍ የሚችል ዘረፋ አልነበረም የተካሄደው። Economy was not fully healthy፣ ግን እዛው ነበር። Okay, let's say 9.9 ቢሊዮን ብድር ከፈልኩ ነው ያለው። ስንት ያህል ገንዘብ ነው በጦርነት ያጠፋው አብይ? 60 ቢሊዮን ዶላር ነው። በትግራይ በተደረገው ጦርነት ብቻ 30 ቢሊዮን የከሰርነው። አማራ፣ ኦሮሚያ እና ሌላው ስንጨምረው ይሄ ማለት የወደመው መሳሪያ፣ የወደመው መሰረተ ልማት፣ opportunity cost ኡ፣ ያጣነው ኢንቨስትመንት ስንደምረው 60 ቢሊዮን በትንሹ እስከ 100 ቢሊዮንም ሊደርስ የሚችል ነው። So 9 ቢሊዮን 9.9 ቢሊዮን መክፈሉ ነው ያዳከመው ወይ 60 ቢሊዮን በጦርነት ማውደም፣ ከዛ ወዲህ ወደ 30 ቢሊዮን ደግሞ በዚህ በብልጭልጭ ጨበራ ጩርጩራ ማፍሰስ፣ dim light፣ ሰው እየተራበ ሀገር እየፈረሰ የሺሻ ቤት የሚመስል dim light መስራቱ ነው ያዳከመው? Yes፣ ህወሓትና አገዛዙ የራሳቸው ድክመት ነበራቸው። ለዛ ነው ከስልጣን የወደቁት እኮ። I don't know why they make the same mistake. If you go back፣ በዛ ጊዜም ስል የነበረው ምንድን ነው? ኢኮኖሚ ነው mismanage እያደረጉ ያሉት። በኢኮኖሚ መስመር ነው የምንመጣባቸው፣ በኢኮኖሚው መስመር ነው የምንጥላቸው ስል ነበር በቄሮ ጊዜ። Simple, that's what we did። ከነ አብይ ጋር ሲነጻጸር ግን እነዛ የዚህን ያህል mismanage አላደረጉም። እውነቱን ለመናገር ኃይለማርያም ጠንካራ መሪ አልነበረም፣ ግን ባለጌና ዱርዬ አልነበረም። በሀገር የሚጫወት ሰው አልነበረም። He was a responsible moral man። አሁን እኮ deal እያደረግን ያለ ነው ግንዛቤም የሌለው፣ እውቀትም የሌለው፣ ስነ ልቦና የሌለው፣ ሀገር ምን እንደሆነ የማይረዳ፣ ሀገርን እንደ ሸምሱ ሱቅ በደረቴ ሊጫወትባት የሚፈልግ፣ የ130 ሚሊዮን ህዝብን ሀገር እንደ ሸምሱ እኮ ስማ፣ ነጋዴው ይሄ በሱቅሱ በደረቴ ይዘው ልጆች የሉም ሜክሲኮ፣ እነሱ እኮ በኢትዮጵያ ኢኮኖሚ አብይ የተጫወተውን ያህል እነዛ እኮ አይጫወቱበትም። በሚሸጧት ምላጭና ሰልባጅ። He played with economy። ከዛ ምንድን ነው ያደረገው? በጦርነት ካወደማት በኋላ ከጦርነት የተረፈውን በብልጭልጭ ካጠፋው በኋላ፣ 100 ቢሊዮን የሚያክል ገንዘብ ካበጠፋ በኋላ ስለ ህወሓቶች ስላጠፉት 9.9 ቢሊዮን ማውራት ይፈልጋል። ህወሓቶችማ ተቀጡ፣ ስልጣን አጡ እኮ በዛ ምክንያት። እና እሱ በእነሱ መዓት እጥፍ፣ 10 እጥፍ አጥፍቶ እነሱ ላይ ሊያላክክ ይፈልጋል። No፣ አብይ ሀገሪቷን በጦርነት አድቅቆ ከዛ የተረፈውን ገንዘብ በብልጭልጭ ላይ አባክኖ መጨረሻ ላይ ምን አደረገ? እንግዲህ በጦርነት የተዳከመን ኢኮኖሚ፣ ከዛ የተረፈችውን በብልጭልጭ የጠፋን ኢኮኖሚ structural adjustment ብሎ ሄዶ ከ1980ዎቹ ወዲህ በዓለም ላይ የተጠላን ስምምነት ከ IMF ጋር ገባ። ይህ ማለት ምን መሰለህ? Already ታሞ ከአልጋ ቁራኛ ለሆነ ሰው ኮሶ እንደመስጠት ነው። Immunity ው ተዳክሞ አልጋ ላይ የተኛን ሰው ኮሶ ብትሰጠው ሽንት ቤት ሄዶ እዛው ነው የሚሞተው፣ እዛው ነው የሚቀራት። That's what he did to economy። ኢኮኖሚው collapse አደረገ። So ምንድነው አሁን እያደረገ ያለው? ብር print እያደረገ ደሞዝ ወደ መስጠት ነው እየሄደ ያለው። እና ይሄ he has nobody to blame። TPLF ላጠፋችው ጥፋት ተቀጥታለች፣ ከስልጣን ተባራለች። ኃይለማርያም ላሳየው ድክመት እጅ አውጥቶ በቃኝ፣ I messed up ብሎ ስልጣን ለቀቀ። Now you want to blame that man, you want to blame that man, the man who acknowledge የራሱን ድክመት acknowledge አድርጎ ስልጣን የለቀቀ ሰውዬ blame ማድረግ ይፈልጋል።
ጀዋር፣ ከዚህ ጋር ግን በደንብ ማንሳት የፈለግኩት ነገር እኔ ምንድን ነው፣ አሁንም ወደኋላ ለመለስ፣ አሁን ይሄ ቪዲዮ ቢያንስ ከተወሰኑ ዓመታት በፊት የተወራ ቪዲዮም ጭምር ነው ግማሹ ማለት ነው። እና እኔ ማንሳት የፈለግኩት ነገር በዛ ሰዓት የነበረው የሀገሪቱ ኢኮኖሚ ቢያንስ ዕዳ መክፈል የሚችል ኢኮኖሚ ነበር ማለት እንችላለን። ከሚሰራው ነገር፣ ከሚሰበሰበው ግብር፣ ካለው ሁኔታ የቄሮ movement እንኳን በነበረበት ሰዓት ውስጥ ነው ይሄ ነገር የነበረው። ምናልባት የሀገሪቱን mega ፕሮጀክቶች ማስኬጃ ሊሆን ይችላል ይሄ ብር፣ ሀገሪቱ የተበደረቻቸው ብሮች፣ እነዚህ ብሮች ማለት ነው። ዛሬስ ያለው የሀገሪቱ ኢኮኖሚ እንደምን ያለ ነው? ቢያንስ ቢያንስ የዛን ጊዜ የነበረውን የሀገሪቱን ኢኮኖሚ ብንመለከት ያንን ዕዳ መክፈል የሚችል ኢኮኖሚ ተገንብቶ ነበር ማለት ይቻላል። ዛሬስ ያለው የሀገሪቱ ኢኮኖሚ እንደምን ያለ ነው? ምን ያህል ዕዳ መክፈል ይችላል? ብድር ሳይበደሩ ያንን አብይ ማድረግ ይችላል ወይ ዛሬ? ያንተ እይታ ምንድን ነው እዚህ ጋር? ምናልባት ከዚህ ጋር በተገናኘ የእሱን አንድ ቪዲዮ ጨምረን ድጋሚ ብንሄድበት ይሻላል ብዬ አሰብኩና አንድ ቪዲዮ አዘጋጀሁ እንዲሁ።
1500 ብር የሚበላው የመንግስት ሰራተኛ 300 እጥፍ ደሞዙን ጨመርን። 300 እጥፍ በኢትዮጵያ ታሪክ ታይቶ አይታወቅም።
እቺንም አንድ ላይ እንድታነሳልኝ የፈለግኩት ለምንድን ነው፣ የሀገሪቱ ኢኮኖሚ በዛን ሰዓት 300 እጥፍ ተጨመረ አልተጨመረ ምን ሸከም ነበር የሚለውን ነገር እንድትመለከት ስለፈለግኩ ነው።
እነኛ 300 እጥፍ አልጨመረም፣ ውሸቱን ነው።
ያ 300 እጥፍ ነበረ ሌላ
ሶስት እጥፍ ነው። 300% ለማለት ፈልጎ ካልሆነ በስተቀር he's used to lying so much he can't afford it። አየህ፣ pathological ሆኖበታል። He has to lie unnecessarily. That's what surprised me እኮ። ፖለቲከኛ ያጋንናል ያለ ነው፣ achievement ኡን ያጋንናል። ግን ተራ ቀደዳ ነው እያቀረበ ያለው። ለምሳሌ ያኔ ብድር መክፈል የሚችል ኢኮኖሚ ነበረ፣ አሁን የሚችል አለ። ኢትዮጵያ የ structural adjustment እንድታደርግ IMF እና World Bank ለረጅም ጊዜ economic liberalization ውስጥ እንዲገቡ ለረጅም ጊዜ ጫና ሲያደርጉ ነበር። እምቢ ነው የተባሉት። መለስ ብቻ አይደለም፣ የኢትዮጵያ ኢኮኖሚስቶች፣ አይ ካን ኖት ፋይንድ ሲንግል ኢትዮጵያን ኢኮኖሚስት፣ ብዙዎቹን አዋራቸዋለሁ። ኢትዮጵያ ላለችበት የኢኮኖሚ ደረጃ በአሁኑ ወቅት liberalization through structural adjustment ጠቃሚ ነው የሚል አንድ ሰው አላየሁም። ለምንድን ነው ሁሉ እሱም እኮ አብይ ራሱ እኮ እምቢ ሲል ነበር መጀመሪያ አካባቢ ላይ 2019 2020 ላይ 20 አካባቢ እምቢ ሲል ነበር። ለምንድን ነው አሁን ማንኛውም ዓለም ሊቀበል የማይፈልገውን የ structural adjustment ለመቀበል የፈለገው? ስለተገደደ ነው። ምክንያቱም economy belly up፣ ምንም ማድረግ አልቻለም ከዚህ በላይ። So አሁን ያለው የኢትዮጵያ economy has collapsed። ይሄ እኮ is not secret። IMF ኦች አምና የነበረውን ክርክር ታውቃለህ። IMF ብድር ሲሰጥ በ private ም ስናገኛቸው ስንጽፍም ስንል የነበረው ምንድን ነው? ጦርነት ካልቆመ የሀገሪቷን ኢኮኖሚ ቀውስ ያባባሰውና ያመጣው የፖለቲካ ቀውሱ ወደ ግጭት ማምራቱ ነው። ግጭት ቆሞ ፖለቲካው ካልተረጋጋ ኢኮኖሚ ማረጋጋት አይቻልም። ስለዚህ ምንም ያህል ቢሊዮን ብትሰጡት ለአብይ ጦርነት እስካልቆመ ድረስ ኢኮኖሚው መልሶ ሊያንሰራራ አይችልም። That's what I was writing, that's what a lot of us were advocating. IMF ኦች እምቢ አሉና ባንክ ስለሆኑ ሰጡት። የዛሬ ወር አካባቢ ባወጡት ሪፖርት ግን ሪፎርሙ አደጋ ላይ ነው፣ ሪፎርሙ እየሰራ አይደለም። ምክንያቱ ምንድን ነው? አንደኛው ጦርነት ነው። ሌላኛው የተቋማዊ አቅም አልተቻለም። የተቋም አቅም፣ ሪፎርሙን implement ለማድረግ የሚችል የተቋም አቅም የለም። ሁለቱም ከዚህ በፊት ስንለው የነበረው አንደኛ ጦርነት እስካልቆመ ድረስ ኢኮኖሚው revive ማድረግ አይቻልም፣ እንዲያንሰራራ ማድረግ አይቻልም። ሁለተኛ የኢትዮጵያ state፣ የኢትዮጵያ ሀገረ መንግስት አቅም ተመናምኗል። የመንግስት አቅም፣ ኢኮኖሚ manage ማድረግ የምትችለው የመንግስት አቅም ጠንካራ ከሆነ፣ አስተዳደራዊ አቅሙ እስከታች ድረስ የምታወጣውን ፖሊሲና ስትራቴጂ ለማስፈጸም እስከታች ድረስ ለማስፈጸም የሚችል አስተዳደራዊ መዋቅር ሲኖርህ ነው። ያ መዋቅር ተበልቶ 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 basically አሁን ያለች ኢትዮጵያ የከተማ ኮሪደር ብቻ ነች እኮ። አብይ እኮ የሚያስተዳድረው ኮሪደሩን ብቻ ነው። አዲስ አበባ ውስጥ የሚያስተዳድረው ኮሪደሩን፣ ከዛ ውጪ ያላለው ሰው ሀጃም የለውም፣ ቁጥጥርም የለውም። ሮቤም ከሄድክ የሚያስተዳድረው ኮሪደሩን ነው። ባህር ዳርም ከሄድክ ኮሪደሩን ነው የሚያስተዳድረው። ያ ማለት ምንም ቢሊየን ቢሰጡት ፈረንጆቹ ወይም አረቦቹ ያ ገንዘብ ከኮሪደሯ ላለፈ ያለውን የኢትዮጵያን ኢኮኖሚ impact ሊያደርግ አይችልም። የሀገራችን ሕዝብ 90% የሚሆነው እናሳንሰውና ገበሬው 80% የሚሆነው ደግሞ ከኮሪደሩ ውጪ ነው ያለው። ይሄንን impact ሊያደርግ የሚችል የመንግስት አቅም የለም። ይሄ መንግስታዊ አቅም መልሰን መገንባት እስካልቻልን ድረስ ከኢኮኖሚው ቀውስ ለመውጣት ያዳግተናል ማለት ነው።